እግዚአብሔር አምላካችን የቅዱስ ጳውሎስ፣ የቅዱስ ጴጥሮስ፣ የሐዋርያትን በዓል፣ የቅዱስ አቡነ ገብረ መንፈስ ቅዱስን፣ የአባቶቻችንን፣ በዚህ ቀን ደግሞ ዛሬ ታስበው የዋሉትን የአቡነ ቴዎፍሎስን በረከት ረድኤታቸውን ጸጋቸውን ያካፍልን። አሜን። ወንጌልን ከማን እንስማ? ይህን ቃል ብዙ ስለ ወንጌል የሚናገሩ ሰዎች በዘመናችን ስለበዙ ነው። መቼም ዛሬ ወንጌል ማለት ምንድን ነው ተብሎ ለእናንተ አይነገርም። ቢሆንም ግን ቃሏን ወንጌል ማለት የምስራች፣ ደስታ፣ መልካም ዜና፣ ጥሩ ወንጌል፣ ጥሩ ጥሩ ቃል፣ ጣፋጭ ቃል፣ ለሕይወት የሚጠቅም ምግብ፣ የሕይወት ምግብ፣ ቃለ ሕይወት፣ ቃለ በረከት፣ መንገድ፣ የመንግስተ ሰማያት በር፣ ብርሃናችን፣ መንገዳችን፣ ጽድቃችን ማለት ነው ወንጌል። ስለዚህ ወንጌል ይህ ለሕይወታችን የሚጠቅመውን የሚበጀንን ነፍስን ከስጋ የሚያስማማው ከምድር ላይ አዎ ሰማያዊ ገነትን ተስፋ አድርገን ምድርን አራክሰን የምንኖርበት አይደለም። ምድርን ተስተካክለን የምንኖረው ወንጌል ሲገባን ነው። ዛሬ ለምድር እንዲመች የብልጽግና የሚባል ወንጌል አለ አንዳንድ ቦታ ላይ የምን የባለጸግነት ሀብትን የማስፋፋት ሀብታም የመሆን ባለጸግ፣ ይሄም እኮ ወንጌል ነው አይደል እንዴ? ሌላም ወንጌል የሚከፈት የሚሰበክ አለ። በሙስሊሞችም ወንጌል ነው እኮ የሚሰብኩን፣ መልካም ዜና፣ ጥሩ ቃላት፣ ለሕይወት የሚጠቅሙ ቃላትን ነው ሙስሊሞችም የሚነግሩን። የተለያዩ ሃይማኖቶች መልካም ቃላት ሊሰብኩን ነው ያሉት። የተለያዩ ድርጅቶች፣ የተለያዩ ተቋማት፣ የተለያዩ አገልጋዮች፣ አዳራሾች፣ ከተማዎች፣ ስብሰባዎች ላይ መልካም ቃላትን ለሰው ልጅ ለመንገር የሚፈልጉ በዘመናችን ብዙ አሉ። ግን ከማን እንስማ? ምክንያቱ የወንጌል ግብ አንድ ነው፣ ማስደሰት ነው። ሰውን ማስደሰት ነው፣ ማሳቀቅ አይደለም። ሰውን ማሸማቀቅ አይደለም። ቀና ብሎ ደረቱን ነፍቶ አምላክ አለኝ ጌታ አለኝ የምተማመንበት የሚል አስረግጦ አዎ ደስ ብሎት ኮርቶ የሚሄድበትን የህይወት ቃል ማስጨበጥ ነው ወንጌል። ኢትዮጵያ ቀኝ ግዛት ሳትገዛ የቆየችው ወንጌል ስለነበራት ነው። እውነተኛው ወንጌል ስለነበራት ነው። አባቶቻችን እውነተኛውን ቃል ስላስተላለፉልን ነው። ከማን እንስማው ዛሬ? ለምን? ምክንያቱም ከመሸማቀቅ፣ ከመፍራት፣ ከመስጋት፣ ከጭንቀት ለመውጣት ወንጌል ያስፈልጋል። ወንጌል ተረት አይደለም። ወንጌል ፍልስፍና አይደለም። ወንጌል ለጨለመበት ብርሃን ነው፣ ለደከመው ብርታት ነው፣ ለታመመ ጤና ፈውስ ነው። ለጨነቀን፣ አዎ በብዙ ስቃይ ውስጥና በብዙ ችግር ላለ ነው ፈውስ ነው፣ ጸጋ ነው፣ ኃይል ነው፣ ጉልበት ነው። ከማን እንስማው ይህን ቃል? መጽሐፍ ቅዱስ ብዙ ነገር ይላል። ይህን መነጋገር ያለብን ለምንድን ነው? በዘመናችን ሁሉም መልካም ቃል ነው ይዤ የመጣሁት ነው የሚለው። አዎ በሐዋርያት እንደነገሩን ክርስቶስም እንደነገረን እግዚአብሔርም እንደገለጸልን ሰይጣን ራሱ ሰይጣን ነኝ ብሎ አይመጣም። የብርሃን መልአክ መስሎ ነው የሚመጣው። ለዚያ ነው ነቢዩ አንተ የንጋት ልጅ የአጥቢያ ኮከብ እንዴት ከሰማይ ወደክ ያለው። ዙፋኔን ከፍ ከፍ አድርጋለሁ እላይ ነኝ ስትል ታች የተገኘኸው ለምንድን ነው ብሎ በትንቢተ ኢሳይያስ ምዕራፍ 14 ላይ ስለ ሰይጣን እንኳን ተናግሮለታል። የንጋት ልጅ ነኝ፣ የአጥቢያ ኮከብ ነኝ፣ ብርሃን ነኝ፣ ገብርኤልን ነው የምመስለው፣ ቅዱስ ሚካኤልን ነው የምመስለው፣ ከቅዱሳን አንዱ ነኝ ብሎ ብርሃናዊ መልአክ መስሎ ነው የሚመጣው። ጫጨልሞ ተጨማዶ ተኮማትሮ ተጎሳቁሎማ የሚመጣ ሰይጣን የለም። ፈታ ዘና ቀለል ያለ ምቾት የሚሰጥ መስሎ ነው የሚመጣው ሰይጣን ራሱ። ለዛ ነው የሚያብለጨልጭ ሁሉ ወርቅ አይደለም፣ ብርሃን የመሰለ ሁሉ ብርሃን አይደለም፣ ጻድቅ የሚመስል ሁሉ ጻድቅ አይደለም፣ ቅዱስ የሚመስል ሁሉ ቅዱስ አይደለም። ለዛ ነው ብዙ ሰባኪ ያለ ዛሬ። ድንገት የመጡ አይደሉም። ዛሬ ያሉት ሰባኪያን ድንገት የፈሉ አይደሉም። ድንገት የበቀሉ አይደሉም። የሆነች ነሸጥ ያደረገቻቸው፣ የሆነች የቀመሷት፣ የሆነች ቦታ የዘገኑት፣ የሆነ ያገኙት የቀመሱት ኃይል አለ። ወንጌል ደግሞ የማን ኃይል ነው ነው ወንጌል ዋናው ነገር። ምክንያቱም ሐዋርያው ቅዱስ ጳውሎስ እኛ ከሰበክነው የተለየ ወንጌል በመካከላችሁ መጥቶ የሚሰብክ ቢኖር የሰማይ መልአክም ቢሆን የተረገመ ይሁን ይላልና።
ወንጌልን የሚሰብክ ከሁለት አንዱ ነው። ወይ የተረገመ ነው ወይ ጻድቅ ነው ማለት ነው። ከማን እንስማ? ከተረገመው እንስማ፣ ከጻድቁ እንስማ? በእርግጥ ሁሉ ጻድቅ አይደለም። አሁን በምድር ላይ ያለው ጠቅላላ ጻድቅ አይደለም። በተጋድሎ ላይ ያለች ነች ቤተ ክርስቲያን እንጂ የጻድቃን መሰብሰቢያ አይደለችም። የቅዱሳን አዳራሽ አይደለችም ቤተ ክርስቲያን። በተጋድሎ ላይ ያሉ ክርስቲያኖች የሚኖሩባት ነች። እንደ ቅዱስ ጳውሎስ ነው የሚሉት እነሱም ሲጨርሱ ሩጫዬን ጨርሻለሁ፣ ኦርቶዶክሳዊት ሃይማኖቴን ጠብቄያለሁ፣ መልካሙን ገድል አርሴማ የተጋደለችውን፣ አቡነ ገብረ መንፈስ ቅዱስ የተጋደሉትን፣ ሰማዕቱ ቅዱስ ጊዮርጊስ የተጋደለውን፣ ቅዱስ ጴጥሮስ የተጋደለውን፣ ቅዱስ ጳውሎስ የተጋደለውን፣ ቅዱስ ዮሐንስ የተጋደለውን፣ ጻድቃን ሰማዕታት በየዘመናቸውና በየጊዜያቸው የተጋደሉትን እየተጋደሉ የሚኖሩ ናቸው። ሩጫቸውን ሲጨርሱ ሩጫዬን ጨርሻለሁ ይላሉ። ታዲያ በምን እንለያቸው? ግልጽ እኮ ነው። ወንጌልን ከማን እንስማ? ግልጽ ነው። ምክንያቱም የአስቆሮቱ ያይደለ የያዕቆብ ወንድም ይሁዳ አንዲት መልእክት ባላት ምዕራፉ ላይ፣ አንዲት ምዕራፍ ባላት መልእክቱ ላይ እንዲህ ይላል። ይቅርታ፣ ምንድን ነው የሚለው? ለቅዱሳን ይላል አንዲት ጊዜ ስለተሰጠች ሃይማኖት፣ ለቅዱሳን አንዲት ጊዜ ስለተሰጠች ወንጌል፣ ለቅዱሳን አንዲት ጊዜ ስለተሰጠች የምስራች ደስታ እንድትጋደሉ እለምናችኋለሁ ይላል። ወንጌል ተጋድሎ ይፈልጋል። ምክንያቱም አንድ ጊዜ ነው የተሰጠው፣ ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ አይደለም። በአምስተኛው ክፍለ ዘመን፣ በ10ኛው ክፍለ ዘመን፣ በ15ኛው ክፍለ ዘመን፣ በ18ኛው፣ በ19ኛው፣ በ20ኛው እና በ21ኛው ክፍለ ዘመን የሚለያይ የሚቀያየር ወንጌል የለም። ወንጌል የምስራች ነው። ወንጌል የደስታ ቃል ነው። ወንጌል የሰላም ቃል ነው። የሕይወት ቃል ነው። ብርሃን ነው። የቤታችን፣ የሕይወታችን፣ የኑሯችን ሁሉ ቅመም ነው ወንጌል። ወንጌል አስፈላጊያችን ነው። ይደርሳል የሚባል አይደለም። ኋላ የሚባል አይደለም። ሀብት ከሰራው በኋላ፣ ትዳር ከያዝኩ በኋላ፣ ልጅ ከወለድኩ በኋላ፣ ትምህርት ከተማርኩ በኋላ፣ ምርት ካበዛው በኋላ፣ ኑሮ ከመሰረትኩ በኋላ፣ ውጭ ሀገር ከሄድኩ በኋላ የሚባል አይደለም። ወንጌል ግዴታ ነው። ምክንያቱም ልፈጠር ብለህ አልተፈጠርክም። ልወለድ ብለህ አልተወለድክም። እናትና አባትህ calculate አድርገው እሱን ብወልድ እሷን ብወልድ ብለው የመጣን አይደለንም። ዓላማ ያለን ፍጥረታት ነን። እኛ እንስሶች አይደለንም። ሳይንስ እንደሚለው የእንስሳ ዘመዶችም አይደለንም። ዝምድናችን ከእግዚአብሔር ጋር ነው። ስጋ ወደ አፈር፣ ነፍስ ወደ ፈጠራት ወደ እግዚአብሔር ነው የምትሄድ። ስለዚህ አካላችን ከፊሉ ከምድር ቢሆንም ከፊሉ ግን ከሰማይ ነው፣ ከእግዚአብሔር ነው። ከእግዚአብሔር የሕይወት እስትንፋሳችን ከእግዚአብሔር የመጣ ነው። እግዚአብሔርን ነው የምንመስለው። ለአባታችን አዳም ለእናታችን ሔዋን ተስፋ ሲያደርጉት የነበረው የተነገራቸው ቃል የምስራች አለ። ያን የምስራች ዘመኑን ጠብቀው አልደረሱም። ልጆቻቸው፣ የልጅ ልጆቻቸው፣ የልጅ ልጆቻቸው በተለያየ ምሳሌ፣ በተለያየ መልክ፣ በተለያየ አይነትና በልዩ ልዩ ዘዴ በተለያየ ዘመን በጆሯቸው፣ በዓይናቸው፣ በአካላቸው ዳሰውታል፣ ደርሰውበታል፣ አይተውታል እንደየጸጋቸው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ አንዲት ብላቴና ተገኘች፣ የእውነት ወንጌልን ለመስማት የታደለች። ወንጌል ዝም ብሎ የሚሰጥ አይደለም፣ ተረት ይሆናል። ዝም ብለህ ስትሰማው ተረት ይሆንብሃል። ወንጌላችን ለአንዳንዶች አይገባም፣ አይገለጥም። እንዴ አትጠብቀውማ። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ የሚል ቃል እኮ አለ።
እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት የሚልም ቃል አለ። ምን ማለት ነው? ወንጌል ሰሚ ይፈልጋል፣ ተናጋሪ ብቻ አይደለም። ሰሚ ይፈልጋል። ለመብቀል፣ ለማበብ፣ ለመስራት ሰሚ ይፈልጋል። ትክክለኛ ሴት ተገኝታለች። አንዲት ብላቴና የ15 ዓመት ልጅ። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሪት ኀበ ድንግል እንተ ተኀፍረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ አላት። ወርእያ ደንገጸት እምቃሉ ወሐለየት ወትቤ እፎኑ ከመ ዝኑ እንከ አመ ኢታሙ አለች። እንዲህ ያለ የምስጋና እጅ መንሻ እንዴት ይደረግልኛል እኮ ነው። ገብርኤልም ብትሆን እንኳን ሰይጣን ሆነ እንኳን የብርሃን መልአክ መስለ ራሱ ብርሃናዊ መልአክ ብትሆንም እኔ ድንግል ማርያም ዝም ብዬ የምሰማህ አይደለሁም። እንዲህ ያለ የምስጋና እጅ መንሻ ከመቼ ጀምሮ ነው እንዲህ የምትናገረው? ማነህ አንተ? እናቴን ሔዋንን እንዲህ ነበር ያሳሳታት የምትል የ15 ዓመት ብላቴና ወንጌል ለመስማት የታደለች ንጽሕት አዳራሽ የሆነች ተውባ አምራ ጸድታ የተገኘች እግዚአብሔር የላከውላት ብስራታዊ መጋቢ ሐዲስ የሚባል የአዲስ ኪዳን አብሳሪ ቅዱስ ገብርኤል ላከላት። አዎ ቀና ጎንበስ ቀና እያለ አዎ ሲታጠቅ ሲፈታ እንደሚሉት አባቶቻችን ምን አላት? ኢትፍርሂ ማርያም፣ አንቺ ትለያለሽ፣ አትፍሪ፣ በእግዚአብሔር ዘንድ ሞገስን አግኝተሻል። ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር እቅድ ነው። የእግዚአብሔር የምስራች ነው። የእግዚአብሔር ወንጌል ነው። የእግዚአብሔር ህልም ነው። የእግዚአብሔር ራእይ ነው። የእግዚአብሔር እቅድ ነው። የእግዚአብሔር ዓላማ ነው። ዓላማውን አንቺ ጋር መስራት ፈቅዷል፣ ወዷል። ይሄ የእግዚአብሔር ሐሳብ ነው። ትስማሚያለሽ ወይ? ትወልጃለሽ፣ ወንድ ልጅ ትወልጃለሽ፣ ትጸንሻለሽ፣ ስሙንም ወትሰምይዮ ስሙ ኢየሱስ ክርስቶስ ወልዱ ለአብ ከሳቴ ብርሃን የሆነ ትይዋለሽ አላት። እንዲህ እሺ፣ መስማቱን ሰማሁክ። መሬት ያለ ዘር ሴት ያለ ወንድ ከመቼ ወዲያ ነው ፍሬ የምታበቅለው? ፍሬ የማኅፀንሽ ፍሬ የተባረከ ነው የምትለኝ ከመቼ ወዲያ ነው? ሴትነቱስ አለኝ፣ ሴትነቱስ አለኝ። ወንጌልም ይዘህ መጥተሃል፣ ንጹሕ ነኝም ይባል እንዳልከውም ልሁን፣ እግዚአብሔርም ይምረጠኝ። ከመቼ ወዲህ ነው ክረምት ሳይታረስ ዘር ሳይዘራ አፈር ሳይነካ በቅሎ ፍሬ የሚያፈራው? ሴት እስከ መቼ ወዲህ ነው ያለ ወንድ ዘር እምትጸንሰው አለችው። ማስረዳት ይጠበቅበታል። ወንጌል ፍልስፍና አይደለም፣ ቅዠትም አይደለም፣ ሐቅ ነው። በመላእክት የታየ ለአሕዛብ የተሰበከ ያየነውና የሰማነው እንደሚለው ቅዱስ ዮሐንስ በመልእክተ ዮሐንስ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰስናሁ በእደዊነ እንደሚለው ማለት ነው። በጆሮአችን የሰማው በዓይናችን ያየነው በእጃችን የዳሰስነው ነው። ያየነውን የሰማ ያወቅነውን ወንጌል ነው የምንነግራችሁ። ንዜንወክሙ ዘንተ ውእቱ ኢየሱስ ክርስቶስ እኮ ነው አይደል እንዴ? ይህንን ቃል ይህን የምስራች ይህን ደስታ እንነግራችኋለን እኮ ነው ያሏቸው። ይህን የምስራች ይህን ዜና ለድንግል ማርያም ሲነግራት ምን አለች እሷ? ጠየቀች፣ ሞገተች። ዛሬ እኮ ብዙ ሰባኪ አለ፣ ብዙ የእውነት የምስራች ይዤ የመጣው ነኝ የሚል በየአዳራሹ መዓት ነው ያለው።
ትልልቅ ሕንፃ የሰሩ አሉ። እንደ ኦርቶዶክስ አስመስለው የተከሉ አሉ። በጣም ማይክራፎን ያበጁ አሉ። በየመንገዱ የሚጮሁ አሉ። በየመጽሐፉ፣ በየመጽሔቱ፣ በየማህበራዊ ገጹ፣ በቴሌቪዥን፣ በሬዲዮ፣ በጋዜጣ ብቻ ስልችት ቋቅ ስልችት እስኪለን ድረስ ክርስቶስ የላከን ነን የሚሉ፣ የክርስቶስ መልእክተኞች ነን የሚሉ፣ ሐዋርያ ነቢያት ነን የሚሉ፣ ወንጌላውያን ነን የሚሉ ሞልተዋል። አልሞሉም? የሉም? እና ከማን እንስማ? እኛ ከሰበክነው ወንጌል የተለየ ማንም መጥቶ ቢሰብካችሁ የሰማይ መልአክም ቢሆን የተረገመ ይሁን ብሎ በግልጽ ጽፎልናል። ያኛው ሐዋርያ ደግሞ ምንድን ነው ያለን? አንዲት ጊዜ ለቅዱሳን ስለተሰጠች ነው ያለን ወንጌል እንድትጋደሉ ለምናችኋለሁ ነው ያለን። ሌላኛው ሐዋርያ ደግሞ ምን አለ? ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች በመካከላችሁ እንደሚነሱ አውቃለሁ። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ስትሉ ተጠንቀቁ አለ። አዎ፣ ደካማ ልፍስፍስ የሚሆኑ፣ አንገት የሚያስደፉ፣ ጠማማ ትምህርትን የሚያስተምሩ፣ ደቀ መዛሙርትን ወደ ኋላ የሚጎትቱ፣ ክርስትናን የሚያደበዝዙ፣ የምስራቹን የሚያጠወልጉ፣ የወንጌል እንቅፋት፣ ጸረ ወንጌል የሆኑ ጳጳሳት ሊኖሩ ይችላሉ። ለዛ ነው ቅዱስ ጳውሎስ ሐዋርያት በሐዋርያት ግብራቸው በገድላቸው ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋ፣ ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሲሆን ከ60 በላይ ጳጳሳት አሉ። ለራሳችሁና ለመንጋው ተጠንቀቁ ይላል። እግዚአብሔር ለመንጋው አንሶ አይደለም፣ ለቤቱ አንሶ አይደለም። እናንተን ከሾመ ዘንዳ ትጠብቁ ዘንድ ኃይል፣ ጸጋ፣ በረከት፣ ረድኤት ከሰጣችሁ በኋላ ወደ ኋላ ልትሉ ወንጌልን ልትከድኑ አትችሉም። የተገለጠ ወንጌል ነዋ። እናንተ ላይ የተንጠለጠለ ወንጌል አይደለም። ተሰጣችሁ እንጂ እናንተ ላይ ልትቀሙት የምትችሉት ነው። ጳጳስ፣ ቄስ፣ ዲያቆን፣ መምህር፣ ሰባኪ ወንጌል፣ አስተማሪ፣ አስተባባሪ፣ ሊቀመንበር፣ ስራ አስኪያጅ ገለመሌ የለም። የአሜሪካ፣ የግብፅ፣ የአውሮፓ፣ የእንግሊዝ፣ የግብፅ፣ የአርመን፣ የሶሪያ፣ የህንድ፣ የሮም ብትል ማንም ብትል መቅረዝህን ከስፍራው እወስዳለሁ የሚል ጌታ ነው ወንጌልን የሰጠው። ከሄድኩ በኋላ ጨካኞች ይመጣሉ፣ ስለዚህ ለራሳችሁና ለመንጋው ተጠንቀቁ እኮ ነው ቅዱስ ጳውሎስ የሚል። ማንን ነው የሚለው? ጳጳሳትን፣ ካህናትን፣ ዲያቆናትን፣ ቀሳውስትን፣ ሰባኪያን፣ መምህራን፣ ደራሲያን፣ ገጣሚያን፣ ወንጌላውያን ነን የምንለውን ማለት ነው። ነን ወይ? እንገባለን ወይ? በዚህ በኩል እስቲ አብሳሪ ድንግል ቅዱስ ገብርኤልን ነው። በዚህ በኩል ተበሳሪት ድንግል እንደ ንጽሕት ድንግል ለአንድ ቅዱስ ወንጌል የታጨች እስቲ እያት፣ እስቲ ራሷን ያዘጋጀች ያመቻቸች ለመስማት የምትበቃ ንጹሕ ቃል ለመስማት የሚበቃ ንጹሕ ጆሮ ያላትን አንዲት ብላቴና እስቲ እያት። ምን አለችው? እንዲህ ያለ ዜና ከየት ነው ይዘህ የመጣኸው አለችው። አንተስ ማነህ አለችው። እግዚአብሔር መርጦሻል የምትለኝ ወንድ በእኔ ሴትነቱ አልነሳኝም፣ ሴት ነኝ። ግን እኔ ከወንድ የመጸነስ ህልምም እቅድም ሐሳብም ቅዠትም የለኝ፣ ሐሳቡም ፍላጎቱም የለኝ፣ ምኞቱም የለኝ እና እንዴት ይሆናል አለችው። ማስረዳት ግዴታው ነው። ደስታ ደስታን ነው የሚጨምረው። ሐዘን ነው ሐዘንን የሚጠራው። በደስታ ላይ ደስታ፣ በደስታ ላይ ደስታ፣ በደስታ ላይ ደስታ ነው። እንዲህ አላት። ምን አላት? ለእግዚአብሔር የሚሳነው ነገር አለን? መጨረሻ ላይ አላት። ከዛ በፊት ኤልሳቤጥ እኮ ዘመድሽ ጸነሰች አልሰማሽም እንዴ? 6 ወር ሆናት፣ ዮሐንስ ተጸንሷል። አሮጊቷ ለእግዚአብሔር የሚሳነው ነገር አለ? አሮጊቷን እኮ ያጸነሰው እግዚአብሔር ነው የላከኝ አንቺ ጋር አላት። የመረጠሽ እግዚአብሔር ነው። ይህ ከወንድ ዘር አይደለም፣ እግዚአብሔር ነው። ከአዳም ጎን ሔዋንን እንደፈጠረ አዳምን ካለመኖር ወደ መኖር ያመጣው ጌታ ከአንቺ ማኅፀን ሊወለድ ፈቅዷል አላት። እና ይሄ ይሳነዋል ብለሽ ታምኛለሽ ወይ አላት። እና ምን አለችው? ይህንንማ ታውቀዋለች። ይህንንማ ንጹሕት ነች። ይህንንማ ለመስማት ቅድስት ነች። ለዚህ ነው ነፍሴ ጌታን ታከብረዋለች አለች። መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል የምትል ንጽሕት እናት ነች፣ ቅድስት እናት ነች። መንፈስህ በእግዚአብሔር ደስ ይላታል። ነፍስህ ጌታን ታከብረዋለች። ነፍስሽ ጌታን ያከብረዋል። መንፈስሽ በእግዚአብሔር ደስ ይሰኛል። እህቴ ወንድም አለሜዋ በእግዚአብሔር ደስተኛ ነህ? ነፍስህ ለእግዚአብሔር የተዘጋጀች ነች። በደስታ ላይ ደስታን ለመስማት ዝግጁ ነህ ወይስ ሐዘን ሐዘን ነው የሚጨምርብህ? በምድር ተስፋ ቆረጥክ። በመንግስታት ህዝብ በህዝብ ጦርነት ወሬ ስትሰማ የኑሮ መወደዱን፣ የከተማው ቅዥብርብር ማለቱን፣ የመንገድ ዳርቻ ልማት፣ የቤቶች መስፋፋት፣ የወንዝ ዳርቻ ልማት በዝቶብህ ሰው ረክሶብህ ይታያል። ደበዘዝክ፣ ተስፋ ቆረጥክ። ምድራውያን መሪዎች በሚመሩት መንግስቶቻቸው ተስፋ ቆረጥክ ወይስ በእግዚአብሔር ተስፋ ቆረጥክ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ነቢየ እግዚአብሔር ዳዊት። እንደ ዳዊት እንደ አባቷ ተስፋዋን እግዚአብሔር ያደረገች ድንግል ማርያም ምን አለች? ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ አምላክ በእግዚአብሔር ደስ ትሰኛለች። የአገልጋይቱን ድካም አይቷልና ይህን ታላቅ ነገር አደረገልኝ። ስለዚህ የምንሆ ከዛሬ ጀምሮ ለማንም የማይደረገውን ያደረገ ጌታስ በትውልድ ሁሉ ዘንድ እንድመሰገን ፈቅዷል። ትውልድ ሁሉ ብፅዕት ይሉኛል አለች። ይህን ንጹሕ ወንጌል የሰማች የመጀመሪያይቷ ንጽሕት አዳራሻችን፣ ንጽሕት እናታችን፣ ንጽሕት ወገናችን፣ የሰው ልጆች ተስፋ የሆነውን ክርስቶስን የወለደችልን፣ ያቀፈችልን፣ የጸነሰችልን፣ እሺ ይኩነኒ በከመ ትቤለኒ፣ እሺ እንዳልከኝ ይሁን፣ እኔ ለጌታ ባሪያ ነኝ ያለች ይቺ እናት ነች። አንተ ለጌታው ባሪያው መሆን ካልቻልክ ወንጌልን እንዴት ልትሰማ ትችላለህ? ሰባኪ ሲሰብክህ አይደለም ለጌታ ባሪያ መሆን ያለብህ። ወንጌላዊ ሲመጣ አይደለም ለጌታ ባሪያ መሆን ያለብህ። በምትበላው ለጌታ ባሪያ መሆን ይጠበቅብሃል። በምትለብሰው ለጌታ ባሪያ መሆን ይገባሃል። በኑሮና በሕይወት ሁሉ ጌታ ልታከብረው ይገባል። ድንግል ማርያም ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ያለችው አየህ የነቢያትን የሐዋርያትን ጠቅልላ እኮ ነው። እኔና ቤቴ እግዚአብሔር እናመልካለን ይላል አባቷ ኢያሱ ዘመዷ። አንተ እግዚአብሔርን ታመልከዋለህ፣ በቤት በኑሮ ታከብረዋለህ። ለዛ ነው በሐዘን ላይ ሐዘን፣ በጭንቀት ላይ ጭንቀት ነው የምትሰማው። በጠማማና በመጥፎ ትውልድ ካንተ በፊት ኖህ ኖሯል። ካንተ በፊት በሰዶማውያን መካከል ሎጥ ኖሯል። ከኔና ካንተ በፊት ብዙ ነቢያትና ሐዋርያት በተለያየ አስቸጋሪ ዘመን ውስጥ ፈታ ዘና ብለው ኖረዋል። ቅድስት አርሴማ መልካታ ነው ይመስልሃል? ሀብታታ ይመስልሃል? ቤተሰብ ስለሌላት ይመስልሃል የተሰደደች? አይደለም። ለክርስቶስ የሚገባ ሕይወት ስለነበራት ዋጋ ከፈለች። የምንሰማት ስጋዋን ልንበላ ነው፣ ደሟን ልንጠጣ ነው፣ ስጋዬን ብሉልኝ ደሜን ጠጡልኝ አላለችም። አቡነ ገብረ መንፈስ ቅዱስ እንደዛ አላሉህም። ጴጥሮስ ስጋዬን ብላ ደሜን ጠጣ ብሎ አላለም። ጳውሎስ ብሎሃል አላለም። የኖሩለት ወንጌል፣ የኖሩለት ወንጌል ያስታውሰናል፣ እናስታውሰዋለን። ለምን? መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ እኔን ምሰሉ የሚሉ ናቸዋ። እነሱን መምሰል ጌታን ወደ መምሰል ያደርሳልና። ወንጌል ይሄ ነው፣ ወሬ አይደለም። የምንሰማባቸው ሰዎች ልዩ ወንጌል የሚሰብኩ ከሆነ ልንሰማ አይገባም። ምክንያቱ የተረገሙ ስለሆኑ ወደ እርግማን ነው የሚያደርሱን። የተከፈለ እውቅነት፣ የተከፈለ ወንጌል የላትም ቤተ ክርስቲያን። ሙሉ ወንጌል ነው ቅዳሴዋ፣ ሙሉ ወንጌል ነው ሰዓታቷ፣ ማሕሌቷ ሙሉ ነው። አናውቀውም፣ አልታደልንም። ብዙዎቻችን ከ1500 ዓመት በፊት ቅዱስ ያሬድ የደረሰውን ወንጌል አናውቀውም። ርቀናል ከቤተ ክርስቲያን። በዚህ ሰዓት ጠላት ብዙ እርሻዎችን፣ ብዙ ዘሮችን፣ ብዙ ዘር ዘርቷል። ዛሬ ወንጌላዊ ይፈልጋል ህዝቡ። ወንጌሉ አለ። ወንጌሉን ለመስማት ሰውም አለ ያለ ይመስላል። ወንጌላውያንም ያሉ ይመስላሉ። ምነው ቅድስና ራቀን? ምነው እግዚአብሔር መካከላችን ላይ አልተገኘ? ምነው ታዲያ ሰላም አጣን? ወንጌል እኮ ደስታ ነው። ወንጌል እኮ በጠማማና በመጥፎ በሐዘን ዘመን ላይ በደስታ መኖር ነው። ወንጌል ደስታ ነዋ። ወንጌል ያለው ደስተኛ ነው። ቤቱ ነው ደስታውን የሚያጣጥመው። መንገድ ላይ የይመስላል ኑሮ አይደለም ክርስትና።
የማስመሰል ኑሮ አይደለም ክርስትና፣ የመኖር ህይወት ነው። ቅድስት አርሴማ ኖረችው፣ ቅዱስ ጳውሎስ ኖረው፣ ቅዱስ ጴጥሮስ ኖሩ፣ አቡነ ገብረ መንፈስ ቅዱስ በዘመናቸው ኖሩት፣ አቡነ ተክለ ሃይማኖት ኖሩት ለዘመናት። ይምርሃነ ክርስቶስ ኖረው፣ ላሊበላ ኖረው፣ በጎንደር ላይ፣ በትግራይ፣ በመቀሌ፣ በኤርትራ፣ በአፋር፣ በሶማሌ፣ በኤርትራና በሱዳን ክርስትና ተኑሯል። በመላው ዓለም ላይ ክርስትና ተኑሯል። ዛሬም ያብባል። ክርስትና እና ወንጌልን ከማን እንደምንሰማ ማወቅ አለብን። የተለየ ወንጌል ከሚሰብኩ ማንኛውም ከውስጥም ከሆነ ከውጭ ያሉ ሰዎች ይረብሹሃል፣ አይጠቅሙህም። እሾህ ነው የምታበቅለው፣ አይጠቅምም። የተረገሙ ናቸው። ከተረገሙ ትራቅ። እንዴት ልወቃቸው? ክርስቶስ ተናግሯል። ከፍሬያቸው ታውቋቸዋላችኋል። ታዲያ ማቴዎስ 24 ላይ በመጨረሻ ምን አለ? በምን እናውቃቸዋለን ሲሉ ምንድን ነው ያሉት? ለሐዋርያት ሲነግራቸው አትፍሩ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ የጦርን ወሬ ትሰማላችሁ፣ እዚህም እዛም ችግር ይፈጠራል። ነገር ግን አይዟችሁ አትፍሩ። ሰባኪ ነኝ የሚል ያላኩት ክርስቶስ ላከኝ የሚል ሐዋርያ ነቢይ ነኝ የሚል ፈዋሽ ነኝ፣ ባለራእይ ነኝ፣ ህልመኛ ነኝ የሚል ይበዛል። ግን አትፍሩ፣ አይዟችሁ አለው። አየህ፣ ቀድሞ ምንድን ያለው? አትፍሩ። ክርስቲያን የፍርሃት መንፈስ አይደለማ የተቀበልነው፣ የጭንቀት መንፈስ አይደለማ ቤተክርስቲያን የምትሰጠን። ቤተክርስቲያን የችግር መንፈስ የሽባ መንፈስ አይደለም። ችግር ያለባቸው አገልጋዮች፣ ችግር ያለብን ሰሚዎች ቤተክርስቲያን አካባቢ ተኮልኩለ ወንጌሉን የመሸፈን አባዜ አይዞን እንጂ የተገለጸ ብርሃን ነው። ጉልላቱ ላይ የሚታየው መስቀል ብርሃን ነው። እያንዳንዳችን በአጥቢያችን የተለያዩ አብያተ ክርስቲያናት በቅዱስ እስጢፋኖስ፣ በቅዱስ ቂርቆስ፣ በቅዱስ ጊዮርጊስ፣ በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ ነገ በሚከበሩት በቅዱስ ጴጥሮስ፣ በቅዱስ ጳውሎስ፣ አዎ በሰማዕቱ አቡነ ጴጥሮስ፣ በሌሎች የተሰየሙ በቅድስት አርሴማ፣ በቅድስት ወረተ ክርስቶስ ሰምራ፣ በመድኃኔ ዓለም በኢየሱስ ክርስቶስ፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የተሰየሙ አብያተ ክርስቲያናት ብዙ አሉን። በአብርሃም፣ በይስሐቅ፣ በያዕቆብ፣ በአዳም የተሰየሙ፣ በነቢያት በሐዋርያት የተሰየሙ ብዙ አብያተ ክርስቲያናት አሉን። ፊልጶስ አለ፣ ሩፋኤል በመላእክት የተሰየሙ፣ በኡራኤል፣ በራጉኤል፣ በሚካኤል የተሰየሙ አብያተ ክርስቲያናት አሉን። የአንዳቸውን መስቀል ግን አልተሰቀለም። ጉልላቱ ላይ የተሰቀለው የክርስቶስ መስቀል ነው። ምክንያቱም የጸናውን እንድናይ ነው አይታዘዝ ነው። በነገሮች ሊገለባበጥ የሚችል፣ በነገሮች ሊዋዥቅ የሚችል፣ ይህን ዓለም ወዶ ሊጠፋ የሚችል ጳጳስ፣ ቄስ፣ መነኩሴ ልንከተል አልታዘዝንም። የታዘዝነው የጸናው እንድናይ ነው። ሃይማኖቴን ጠብቄያለሁ፣ መልካሙን ገድል እስከ መጨረሻው ድረስ ተጋድያለሁ የሚል ነው እንጂ እስከ ዛሬ ተጋድያለሁ ይበቃኛል የሚል ሰው ለምን ትከተላለህ? ለምን ትከተያለሽ? ለምን ትሰማለህ? ለምን ትሰሚያለሽ? የጸናውን አስቡ ነው የተባለው። ስለዚህ ወንጌል ልንሰማ የሚገባን ከቅድስት ቤተ ክርስቲያን ነው። እስከ መጨረሻው ድረስ እኔ ከእናንተ ጋር ነኝ ያለ ክርስቶስ። ዛሬ ቤተ ክርስቲያን የተሰበሰቡ ቅዱሳን አይደሉም ጳጳሳቱ፣ ቅዱሳን አይደሉም ካህናቱ፣ ቅዱሳን አይደሉም ምዕመናን። እኛ ቅዱሳን አይደለም። ቅዱሳን ለመሆን ግን የተሰበሰብን ነን። ቅዱሳን ለመሆን የተሰበሰቡ ጳጳሳት ናቸው። ቅዱሳን ለመሆን የተሰበሰቡ ካህናት ናቸው። ቅዱሳን ለመሆን የተሰበሰቡ መነኮሳት መናንያን ናቸው። ሩጫቸውን ሲጨርሱ፣ ሃይማኖታቸውን ሲጠብቁ፣ መልካሙን ገድል እስከ መጨረሻው ሲጋደሉ ክርስቶስ ያዘጋጀላቸው የድል አክሊል ሁሉም ይቀዳጃል። ለክብር ያብቃን። ሁላችንንም ለዚህ ክብር ያብቃን። ሁላችን የተሰበሰብነው ቅድስናችንን እስከ መጨረሻው ድረስ ለማጽናት ነው። ይህ ወንጌል ነው። ክርስቶስ እስከ መጨረሻው ድረስ ሁለትም ሶስትም ብትሆኑ በአብያተ ክርስቲያናት ባላችሁበት ቦታ ሁሉ አለ። ነገር ግን መጽናታችሁን ይፈልጋል። ስትሰሙ ከተርመጠመጠ ከተረገመ አትስሙ። ፍሬውን ይዩት። በቃ አንድ ጊዜ እጥፍ ሚሲል ካያችሁ አትስሙት። አማራጭ አላችሁ። ዘመናችን የአማራጭ ነው። ሞልቶልናል። እግዚአብሔር በዛም ሆነ በዚህ ይሰበካል። ስለዚህ አንተ በቤትህ እኔና ቤቴ እግዚአብሔርን እናመልካለን እንዳለ ድንግል ማርያም ሊቀ መላእክት ቅዱስ ገብርኤል እስከተላከበት ድረስ ትውልድ ሁሉ አላመሰገናትም ነበረ። ለምን? ትውልድ ሁሉ አይደለም ያወቃት፣ እግዚአብሔር ነው የሚያውቃት። በቤቷ፣ በኑሯ፣ በሐሳቧ፣ በንግግሯ የሚያውቃት እግዚአብሔር ነው። በሲኖዶስ ምርጫ የተሾመች አይደለችም። ለክርስቶስ የታጨችው ሰው አማክሮት አይደለም። እሷ ትሻልሃለች ተብሎ እግዚአብሔርን ያማክረው የለም። ሰማይና ምድርን ሲፈጥር ማንም ሰው እንዳላማክረው የሰው ልጅ ሲያድንም ክርስቶስን ከእሷ ተወለድ ብሎ ያማከረው የለም።
የወደዳት እሱ ነው። የሚወደድ ነገር ስላገኘባት የሚወደደውን ነገር ውደዱላት፣ አክብሩላት ስላለን ነው የምንወዳት። ልዑል ወዷታላ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ሁለንተናሽ ውብ ነው፣ ነውር የለብሽም። እግዚአብሔር ውበትሽን ወዶልሻል። አንቺ የእግዚአብሔር ከተማ ንጽሕት አዳራሽ ሆይ ያላት እርሱ። ይህን ወንጌል ለመስማት የታደለች እናት ነች። ወንጌልን የሚያውቅ በሙሉ ድንግል ማርያምን ያውቃታል። ወንጌሉ ከእሷ ነዋ የተወለደ፣ የተገለጠው ከእሷ ነዋ። የሰማችሁ ደግሞ እሷ ይኩነኒ በከመ ትቤ እንዳልከኝ ይሁንልኝ፣ እነሆ የጌታ ባሪያው ነኝ፣ ፈቃዱን እንቅፋት አይደለሁም። ሕጉ ለእግሬ መብራት ለመንገዴ ብርሃን ነው ያለች እናት ነቻ። ክርስቶስ ይወለድ ዘንድ እሺ ያለች እናት ነቻ። ትወጃለሽን? ዓለምን ካንቺ ተወልጄ ባድን ደስ ይልሻልን? እሺ እኔ ለጌታው ባሪያ ነኝ ያለች እቺ ትሁት እናትን እግዚአብሔር ወደዳት። እግዚአብሔር የወደዳትን መውደድ እኮ ነው ያንተ ድርሻ እንጂ ምንም ብታደርግ ምንም ልታመጣ አትችልም። ልዑል ወዷታል። እግዚአብሔር መርጧታል። ከፍ ያደረጋት እርሱ ነው፣ ሲኖዶስ አይደለም። የዓለም አቀፍ ጉባኤያት አይደሉም ከፍ ከፍ ያደረጓት፣ ሊቃውንት አይደሉም ከፍ ከፍ ያደረጓት። ብታመሰግናት ትመሰግናለህ፣ ብታከብራት ትከብራለህ፣ ብታወድሳት ትወደሳለህ። ቅዱስ ጴጥሮስን ብታከብር ትከበራለህ። ቅዱስ ጳውሎስን ብታከብር ትከብራለህ። አቡነ ገብረ መንፈስ ቅዱስን ብታከብር ግብፃዊ ናቸው ኢራቃዊ፣ የመናዊ ናቸው አርመን፣ ሶሪያዊ ናቸው ህንድ ሳትል ቅዱስ ኤፍሬምን ብታከብር፣ ቅዱስ ያሬድን ብታከብር፣ አቡነ አረጋዊን ብታከብር ትግሬ ስለሆኑ አይደለም፣ ከአውሮፓ ነው የመጡት። የዘረኝነት የደም የትም የማያሻግር ወንዝ የማያሻግር ተራ የሆነ ኮተት የሳይንስ ፍልስፍና ይዘህ ሃይማኖትን በዚህ አትመዝነው። ንጹሕ ወንጌል ነው። ሲንሻፈፍ ካየኸው የተረገመ ነው። ከሱ ዞር በል በቃ። እኛ ከሰበክነው ወንጌል የተለየ ወንጌል የሚሰብክ ቢኖር የሰማይ መልአክም ቢሆን የተረገመ ይሁን ተብሎ ተዘግቷል። ላለመረገም ከተረገሙት ራቅ። የሚያስረግም ንግግር ከሚናገሩት ራቅ። ቤትህን አጽዳ፣ ተስተካከል። ንጹሑን ወንጌል ለእመቤታችን ለቅድስት ድንግል ማርያም በመልአክ እንዳሰማት ለአንተም በመልአክ ያሰማሃል። ሰው ከጠፋ እግዚአብሔር በወደደው መልኩ ይናገርሃል። ስለዚህ ወደ ቤተ ክርስቲያን ተሰብሰብ፣ ቤትህን አጽዳ፣ ጸልይ፣ ጹም፣ ስገድ፣ መጽሐፍት አንብብ፣ ከቅዱሳን ተገናኝ፣ የቀደሙ መንገድን ተከተል፣ አስብ። ምንም ነገር የለም አትበል። በዘመን መዓት አማራጭ አለ፣ የሌለበት አማራጭ አለ፣ በጣም ብዙ አማራጭ አለ። ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች እንዳለ ብዙ ጸጋዎች በዝተዋል። ብዙ ጸጋዎች በዝተዋል ማለት ብዙ ወንጌል አለ ማለት አይደለም። ወንጌሉ አንድ ነው። ያም ለቅዱሳን የተሰጠ ነው። የሚጠብቁትም ቅዱሳን ናቸው። ስለዚህ አንተም ለመቀደስ የምትፈልግ፣ አንቺ እህቴ ለመቀደስ የምትፈልጊ፣ ቤተሰብሽ እንዲቀደስ የምትፈልጉ ከሆነ ቅዱሱን ወንጌል ለቅዱሳን የተሰጠውን ከቅዱሳን ጋር ያዙት። እዛ ቅዱሳን መላእክት አሉ። እዛ ወላዲተ አምላክ እመብርሃን አለች። እዛ እግዚአብሔር አለ። እግዚአብሔር ያለበት ቅዱሳን ያሉበት ከእልፍ ከጥንት ከአዳም እስከ ዛሬ ያሉ ቅዱሳን ያልተነዋወጡበት ንጽሕት ኦርቶዶክሳዊት ቤተ ክርስቲያናችሁ ላይ ጸንታችሁ ጠብቁ። እዛና እዚያ ተረጋግጡ ለማለት ነው። የሰማነውን እግዚአብሔር አምላክ የሕይወት ያደርግልን፣ የሁላችንን መጨረሻ ያሳምርልን። በወንጌሉ 30 60 ፍሬ እንድናፈራበት እግዚአብሔር አምላክ ያግዘን። አዎ ወንጌልን እንደዚህ ነው መስማት ያለብን ለማለት ነው የሰማነው።